ችግር ከኔ ጋር ምንድን ነው?
ታሁን በኋላ እኔ ያላልኩትን ነገር አለ እያልክ እንዳታወራ። አይ የምትል ሆነ ደግሞ ጠቡ ሀባር ነው የሚሆነው።
ይኸውልህ በእናትህ አታስፈራራኝ። እሺ? እንዲች ብለህ ልታስፈራራኝ እንዳትሞክር።
እሱን ታየዋለህ።
ተረጋጉ ሰዎች።
አሳያለሁ፣
ተረጋግታችሁ ነው እንጂ።
አሳያለሁ። እሺ?
አለኔ።
አንቺው ቅድም ከማን መዳፍ ልታመልጭ ነው እንደዛ አሁን ክር ብለሽ ሄድሽ ወይ?
አንተ ጨካኝ፣ ዞር በል ከፊቴ፣ ጫፌን እንኳን እንዳትነካኝ።
ሄደ ሄደሽ ሴት ምን ልደርሽ? ማ
አዎ ቆመህ እንኳን ስትይ ትንሽ አታፍርም?
አይ መዛለፉን ተይና ነይ ወዲህ።
ልቀቀኝ፣ እጮሃለሁ ነው የምለው።
ሄደ ብትጮሂ ማን ሊሰማሽ?
ልቀቀኝ።
አርፈሽ ቁጭ በይ ያልሽኝ አንቺ። አሁን ደግሞ ቤቱን ትቼ እሷ ጋር ምን ልሰራ ነው የምሄደው?
እሱ የአንቺ ምርጫ ነው። ግን ስንት ነገር ያደረገችሽን ልጅ ዝም ብለሽ በቀላሉ አትለፊያት።
ኧረ
አዎ አደይ፣ ቤዛ እኮ አንቺን ለመጣል ያላደረገችው ነገር የለም። አምነሻት ቤቷ ገብተሽ ጉድ ሰራች። እንዲሁ በቀላሉ ልናልፋት አይገባም።
እሺ፣ አሁን ደግሞ ተረኛዋ ቤዛ ነች።
አዎ አደይ፣ እኔንም ክዳኛለች፣ ብሬንም ወስዳብኛለች። ሁለታችንንም ነው የከዳችኝ።
ታዲያ አሁን ምን ይሁን እያልሽ ነው ፍቅር?
አደይ ፋራ አትሁኝ። ቤዛ ጋ ውሰጂኝና ዋጋዋን እንስጣት።
አንቺ እሷን እንደዛ ካደረግሻት በኋላ ዋጋሽ እንዲሰጥሽ ፈልገሽ ከሆነ ነይ እንሂድ።
የእሷን ያክል ደግሞ እኔ ምን አደረግኩሽ? በቃ እኔ እና አንቺ እንስማማና ሄደን ብራችንን
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ እያልን ዛሬ ይዘን ከች ብለናል። Like፣ share፣ subscribe ያደርጋችሁ ቤተሰብ ይሁኑ ማለት ነው። ፍቅር ቤዛን ለመጣል አደይን እየተጠቀመችባት ትገኛለች። አደይ ግን ሁሌ ሞኝ መሆኗ ይበቃታል። አደይ የመጣ የሄደው ያም ይሄም ጧ ጧ ይሰጣታል። እሷ እጅ የላትም እንዴ? ትዕግስትም ከአቅም በላይ ሲሆን እኮ ይመራል። ፍቅር አሁን የራሷን ሴራ አዙራ ወደ ቤዛ፣ ሁለታቸውም አብረው ያሴሩትን ሴራ ዛሬ ላይ ስትደርስ እኑ በቀላት ትላታለች አደይን። አደይ እንግዲህ በዚህ ከተጃጃለች መቼም እንደተጃጃለች ነው የምትቀረው ማለት ነው። ጨበሪት እንግዲህ ኪንጎን መሀረቡ አድርገዋለች። የትም መንቀሳቀስ አይችልም፣ የትም መላወስ አይችልም። በቃ ልክ እንዲያው እስር ቤት እስር ቤት ወይ ጥናቱን ይስጥህ ኪንጎ። ምን አይነቷ ጋር ነው የገባኸው? ተየት ነው ያመጧት? እችን ደግሞ ፈተው የለቀቋት። እርግጠኛ ነኝ እንደው አምልጣ መሆን አለባት። አደይ ዴቭን ለመጠየቅ ወደ ክላሱ ስትሄድ እንዴ እንደዚህ አስጨንቅሻለሁ እንዴ ሲላት የምትይዘው የምትለቀው ነገር ነው ያጣችው። አደይ ከስትሩ ፍቅር ሳይገባላት አይቀርም። ፍቅር ቢጤ ግን አውጥታ ለመናገር ፈራች። እንዴ ዛኛው ይጎዳኛል ብላ ማለት ነው። ባርኮት ተወድሻለሁ ብሏት ያበቃ ቤት ስትደርስ የባርኮት ፍቅረኛ ነኝ ካለ በኋላ አይደለ ሁሉም ነገር የተቀየረባት ያ ስለሆነ ነበረ የፈራችው እንጂ ዴቭን ትወደዋለች ማለት ነው። ዴቭ ደግሞ አማራጭ ሰጥቷታል። ጠጥ ያለ ቦታ እኔና አንቺ ብቻ እንሂድ እያላት ፍቅር እንግዲህ እያዳመጠች ትገኛለች። ፍቅር ከዛ ስትወጣ ከቤቷ እንደምታባረራ ሰራተኛ አይደለሽም፣ ካሁን በኋላ ሌላ ሰራተኛ አመጣለሁ ከቤቴ ውጪ ትላታለች። እንግዲህ እየተባባሰ ይመጣል ማለት ነው ነገር ሁሉ። ዳይመንድ አሹና ሮማንን እንግዲህ ለማለያየት ቆርጦ ተነስቷል። ሁለቱም ያፈቅሯታል። ከማንኛው ጋር እንደምትሆን ግራ ቢጋባትም እሷ የምታያቸው እንደ ወንድም ነበረ ማለት ነው። አሹ ለእሷ ብሎ የእናቱን ትቶ የምትታመም እናቱን ትቶ እሷን ለማዳን ሲል አዲስ አበባ ድረስ ይዟት መጥቷል። ዳይመንድ እንግዲህ እዚህ ከደረሰችለት በኋላ ላይ ጠቅልሎ ወደ እሱ ለመውሰድ አሹ ያላደረገውንም ያረገውንም እንዲህ አርጓል እንዲህ አርጓል እያለ ከሱ እንድትርቅለት ከሷ እንዲራራቁ ስለፈለገ ብቻ ሁሉንም ነገር የውሸትን አውድማ ዳይመንድ እየደረደረ ሊያለያያቸው እንትን ብሏል ማለት ነው። አሹ ግን ከአቅሙ በላይ ሆኖበት ንዴቱን መቆጣጠር አቅቶታል። ሊዱና ኢሉ ሊዱና ኢላ እንግዲህ አዲስ ትዳር፣ አዲስ ህይወት፣ አዲስ ምዕራፍ ጀምረዋል ማለት ነው። ሀ ብለው እንደ አዲስ እየጀመሩ ይገኛሉ። ኢላ ማንንም ሳያማክር ዴቭ ጋብቻ አድርጎ ነበር surprise ያረጋት። እንግዲህ ባለ ትዳሮች ባለ እንትኖች ናቸው። እናቱ አታገባም ብለው እንትን ቢሉትም እሱ ግን ቀለበት ከማድረግ ወደ ኋላ አልታዛላግዴውም ማለት ነው። ፍቅር ደግሞ እንግዲህ ሮማንን በጥፊ ልታጮላት ስትል ሮማን ጠጥ የምትላት መስሏታል። ሁሉንም ነገር በጥፊ አይሰለቻትም እንዴ ፍቅር? ኧረ ፍቅር፣ ኧረ ቀስ በይ፣ ኧረ ቀስ በይ እንዴ! እያደርኩ ቁልቁል ሆነች የክፋቷ ጥግ። ሁሉንም ነገር በራሷ ምን ማድረግ የምትፈልግ ነው የሚመስላት። ኧረ ፍቅር ረጋ በይ። ደግሞ ሰው ስታስመስል ልክ እንደ ደህና ሰው ዴቭን ስታዩ ጨዋ ጨዋ የሚያጫውታት ነገር ነው ግርም የሚለው። ጨዋ ናት እንዴ ይቺ ልጅ ሰይጣን ጭራሽ ወደታች እያስገባት ያለው ይሄ ክፋቷ፣ ከኔ በላይ ማንም የለ፣ ከኔ በላይ እንደዚህ የሚሆን የለም እያለ ክፋት ጥጓን እያሳየች ትገኛለች ማለት ነው። የመዲያብ የአረብ ሀገር መዲያብ ሬግዴለን ወይ ወይ ወይ። ፍቅር ግን ከማን ጋር ተስማምታ እንደምትኖር ግራ ነው የሚያጋባው። ሁልጊዜም ጭቅጭቅ፣ ሁልጊዜም በቃ ከኔ በላይ ማንም የለም። ከዚች ቁመናዋ የባሰ ክፋቷ። ዳይመንድና ኪንጎ የአደይን በር ኳኳኳኳ ያደርጋሉ ማለት ነው። አደይ ደግሞ የለችም ነበረ ከውጭ ከቸች ስትላ ዳይመንድም ኪንጎም እዚሁ እሷ ጋራ ናቸው ያሉት ማለት ነው። ሮማንን ፍለጋ ነበር የመጡት። በዛን ሰዓት ላይ ሮማን ከውስጥ ናት፣ እሷ ከውጭ ሁና እንትን እያለች በእንግዲህ ሊሲማ ሲል በጥፊ ታሞቀዋለች ማለት ነው። ሮማን ብቅ አለች በደስታ ፍንጥዝጥዝ ብለው ሰላም እያለቻቸው ባለ ሰዓት ላይ ነበረ ሌላ ተአምር እየተሰራ ያለው ማለት ነው። እንግዲህ ሮማንንና አደይን ወደዚህ ይዘው አለመምጣቱ ቢቆጨውም የአደይን እህት አሁን እንግዲህ ለመጥለፍ ተዘጋጅተዋል ማለት ነው። ይጠልፏታል። አባትየውም ቤት እንደሌለ ሁሉንም ነገር ከጎን ያለውን አጣርተዋል። የእነዚህ ደግሞ ከፋኩ ሮማን ብታመልጣቸው አደይ ብታመልጥ እንግዲህ የአደይ እህት ወደ የትም መሄድ አልቻለችም። እዚሁ ሆናት ያለችው እሷን ለመያዝ እጅ ቀላ ተታች ከላይ ከታች እያሉ ይገኛሉ ማለት ነው። ዳይመንድና ዳይመንድ አሹ ጋር እንዲያለያያት አሁን እንግዲህ ዳይመንድ አሹ እንደዚህ ሆኗል፣ እንዲህ አድርጓል፣ እንዲህ አድርጓል እያለ በወሬ ይቀረቅርላታል፣ እያቀራቀረ ይገኛል ማለት ነው። አሹ ያንን ያክል መጽዋዕትነት ከፍሎ ዛሬ የእሱን አምና እንደዚህ ከሆነች ሮማን የእውነትም ሮማን አትረባ ማለት ነው። ራሱን ህይወቱን አደጋ ላይ አጥሎ ነበረ ወይሷን ከዛ ጉድ ለመውጣት ብርሃንና እሱ ነበሩ ለዚህ ያበቋት ማለት ነው። ብርሃን በተራዋ ደግሞ እነሱ እንትን እየተጎነጨ ትገኛለች ማለት ነው። ብርሃን እናቷ ወዲያና ወዲህ ብቻሽን አትሂጂ ልጄ ትላታለች። እሷም ግን ብርሃን በጣም ፈርታለች። ወደ ከተማና አዴ ጋር እንሄድ ስትላት እናቷ ደግሞ ወደ በረ ከተማ አዴ ላይ ሂጄ ሸክም መሆን አልፈልግም ባለችበት ሰዓት ላይ ነበረ ብርሃንን ለመጥለፍ የተገደዱት ማለት ነው። ብርሃንን ከጠለፉ አዴና ሮማን ወደዚህ መምጣታቸው አይቀርም በማለት ነው ብርሃንን እዚህ ወጥመድ ውስጥ እያስገቧት። አደይ ደግሞ እህቷ ከተያዘችባት ራሷን መጽዋት ታደርጋለች እንጂ እንደማትቀር ስላስታዋሉ ብርሃን በጣም ታሳዝናለች። ጀግንነቷ ጥሩ ነበረ፣ ግን አሁን ላይ አባቷ የለም። አባቷ እስከሚመጣ ድረስ ያው ስቃይ ዓለም ውስጥ ነው የምትኖረው። ራስሽን ጠብቂ፣ ራስሽን እንዲህ አታርጊ እያሉ እናቷም ይመክሯታል። ነገር ግን እነሱ ቀድመው ተዘገጃጅተውበታል። አሹ ከአቅም በላይ ነው የተናደደው። አሹ እንደዚህ ሆኖም አያውቅም። ለጣለ ሁሉ ሲገለጥለት ሲናደድ ምን ሲል እምዬን ትቼ እምዬን ላንቺ ብዬ እያለ እንግዲህ ንዴቱንም ሁለ ነገሩንም መቋቋም አቅቶታል ማለት ነው። ዳይመንድ ግን የምታፈቅረው ከሆነ እሱን አጣልቶ ሳይሆን ራሱ ብቻ ነበር ለፍቅር መጠየቅ ያለበት። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱ እናመሰግናለን። ተጋጠሙ በሴት እንግዲህ